የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል የአጀንዳ ማሰባሰብ ምዕራፍ የባለድርሻ አካላት የምክክር መድረክን በዛሬው ዕለት በአዳማ ከተማ አካሂዷል። በመድረኩ ላይ የተለያዩ የመንግስት አካላት፣ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦች፣ ማህበራትና ልዩ ልዩ ተቋማት ተሳትፈዋል። በዚሁ ጊዜ ያነጋገርናቸው ተሳታፊዎች በሀገራዊ አጀንዳዎች ላይ ቁጭ ብሎ መነጋገርና ለችግሮቻችን መፍትሄን ማበጀት የበቃች ኢትዮጵያን ለትውልድ ማስተላለፍ ይገባል ብለዋል።
በየትኛውም አገር ቢሆን የተለያዩ ግጭቶች ይፈጠራሉ፣ ያለመግባባቶች ይፈጠራሉ። በጦርም በመማዘዝ ያለመግባባትን ለመፍታት የሚደረጉ ግጭቶች ይኖራሉ ማለት ነው። ለሁሉም ግጭት፣ ለሁሉም ያለመግባባት፣ ለሁሉም ስብራቶቻችን ጥገና መፍትሄው ግን በሀሳብ መወያየት፣ ወንድማማችነትን መፍጠር፣ መረዳዳት፣ መደማመጥና ወደ መፍትሄ መምጣት ነው።
ሀገራችን ከገባችበት ሁለንተናዊ የሆነ ቀውስ ዘላቂ በሆነ መንገድ መፍትሄ ልናመጣ ከሆነ ሁሉን አቀፍ የሆነ ምክክር ማድረግ ተገቢ ነውና በዚህ ምክክር ላይ ሁሉም ባለድርሻ አካላት ተሳትፎበት ቁርጠኛ በመሆንና ይህ የሀገራዊ ምክክር ኮሚሽን ከሁለንተናዊ ችግራችን ያወጣናል የሚል በሙሉ እምነት ሁሉን ችግሮቻችን ነቅሶ በማውጣት ዘላቂ መፍትሄ ውስጥ እንድንገባ የሚያስችል እጅግ መሰረታዊ የሆነ በዚህ ዘመን እድለኞች የሆንበት አጀንዳ ነው ማለት ነው።
ሁሉም የህብረተሰብ ወኪሎች በህዝብ አጀንዳዎች ላይ በጥልቀት እንዲመክሩ የጠየቁት ተሳታፊዎቹ በኢትዮጵያ ሀገራዊ መግባባት እንዲፈጠር ያላቸውን ዝግጁነት ገልጸዋል።
ፖለቲካ ፓርቲ ያው ለህዝብ ነው የሚታገለው። የሚወክለው ህዝብ አለው፣ የሚመርጠው ህዝብ አለው፣ የመረጠው ህዝብ አለው። የዛን ህዝብ ፍላጎት ምንድነው? ያንን ህዝብ የሚቆረቁር ነገር ምንድነው? ምንድነው እንዲስተካከልለት የሚፈልገው? እዚህ ሀገር ውስጥ በተለያዩ የፖለቲካ ጉዳዮች ላይ ክርክር የሚደረግባቸው የፖለቲካ ጉዳዮች ላይ የህዝቡ ፍላጎት ምንድነው? አቋሙ ምንድነው? ምንድነው እንዲከበርለት የሚፈልገው የሚለውን ነገር በደንብ በመለየት እንደ አጀንዳ ተቀምጦ ምክክር እንዲደረግበት ስለሚያደርግ የፖለቲካ ፓርቲ እንደ አንድ የባለድርሻ አካል ከዚያ አኳያ ለስኬቱ ትልቅ ሚና ይጫወታል ብለን እናስባለን።
ሰላም ማለት የመኖር ዋስትና ስለሆነ፣ ደህንነት ማለት እርቅ፣ በእርቅ ሲያልቅ ሁሉ ነገር ሰዎች በሰላም ወጥተው የመግባቱ ማረጋገጫ አላቸው። ስለዚህ የኛ የፖለቲካ ፓርቲ አባሎቻችን በሙሉ በማሳተፍ መልካም ነገር እንዲሆንና ይሄ የብሔራዊ እርቅ ኮሚሽን ተግባራዊ እንዲሆን ተሳትፎ ያደርጋል፣ እያደረገም ነው፣ እንሄድበታለን የሚል ነው።
የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር መላኩ ወልደ ማርያም በበኩላቸው የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ በተሳታፊ ብዛት ከዚህ ቀደም ከተደረጉ መድረኮች እንደሚለይ ገልጸዋል። ኮሚሽነሩ መድረኩን በስኬት ለማጠናቀቅ የሚያስችሉ የተለያዩ የቅድመ ዝግጅት ስራዎች በከፊል መጠናቀቃቸውን ጠቅሰው በቀሩት ጥቂት ቀናቶች ቀሪ ስራዎች የሚጠናቀቁ መሆኑንም ተናግረዋል።
ለየት የሚለው በ size ኡ ነው። የተሳታፊው ብዛት ለየት ይላል። ወደ 7200 የሚያህሉ ተሳታፊዎች የሚገኙበት ነው። ባለድርሻ አካላትም እንደዚሁ የሚገኙበት ነው እና ትንሽ ከሎጂስቲክስም አንጻር ቀላል ግምት የሚሰጠው አይደለም። ግን አሁን ዛሬም የመጣሁት ይህንኑ እንዴት የት ደርሷል የሚለውን ነገር ለማየት ነበር። I think በጥሩ ሁኔታ እየተካሄደ መሆኑን የተዋቀሩት ቡድኖች ኃላፊዎች ነግረውኛል። አሁንም በሚቀሩን ጊዜያት የሚቀሩ ጉዳዮችንም ሰርተን የተሳካ የምክክር ውይይት እንደምናደርግ፣ የምክክር ስራ እንደምንሰራ ነው ተስፋ የማደርገው።
የመጣንበት መንገድ ሊቀየር ይገባል ሲሉ ሀሳባቸውን ለፋና ሚዲያ ኮርፖሬሽን የሰጡት ኮሚሽነሩ በተለይም ደግሞ ሲንከባለሉና እየቀጠሉ የመጡ ችግሮቻችንን ለመፍታት የሚያስችል መደላደል ኮሚሽኑ ለሁሉም በኩል አዘጋጅቷል ብሏል። በተለይም ደግሞ ለቀጣዩ ትውልድ ዕዳን የተሸከመች ሳይሆን የተሻለች ኢትዮጵያን ማውረስ ይገባናል ብለው ይህ ትውልድ ደግሞ ያለበትን ኃላፊነት እንዲወጣ ጠይቀዋል።
ይሄ ትውልድ ይሄን ስራ በተገቢው ሁኔታ ደረጃውን በጠበቀ መልኩ ሰርቶ የሚቀጥለው ትውልድ በሰላም የሚኖርባት ሀገር ማየት እንዲችል ነው። የሚቀጥለው ትውልድ ዕዳ የሚሸከም መሆን የለበትም። ግጭት የሚሸከም መሆን የለበትም። ጦርነት የሚሸከም መሆን የለበትም። ስደት የሚሸከም መሆን የለበትም እና በዚች ሀገር ላይ ሰርቶ አድጎ ተሻሽሎ አገሩን አሳድጎ የሚኖርባት አገር እንድትሆን እኛ ኃላፊነት አለብን። ይሄ ትውልድ ኃላፊነት አለበት። መልካም ነገር የማስተላለፍ ኃላፊነት አለብንና ስለዚህ ለዚህ ሁሉም ቁርጠኛ ሆኖ በእውነት ይህንን የምክክር ሂደት መቀላቀል መቻል አለበት።
በአዳማ ከተማ ከታህሳስ 7 ጀምሮ በሚካሄደው በዚህ ክልላዊ የአጀንዳ ማሰባሰብ የምክክር ምዕራፍ ላይ ከ7500 በላይ የሚሆኑ የህብረተሰብ ወኪሎች ይሳተፉበታል ተብሎ ይጠበቃል።